የእግዚአብሔር ዓለም የጥቅስ ዓለም ሳይሆን የመገለጥ ዓለም ነው። መገለጡን ሳታውቀው ጥቅሱን ካወቅከው የመገለጡን ጌታ ሰቅለህ ትገለውና መዳንህን በሞት ታስወግደዋለህ። አደገኛው ነገር የሃይማኖት መንፈስ ጥቅስ ያውቃል፣ የጥቅስ መገለጥ መንፈስ የመንፈስ ዓለምን አብርሆት አይረዳም። አየህ፣ መገለጥ እግዚአብሔርን ያሰራዋል። መገለጥ የእግዚአብሔርን ዓለም ያንቀሳቅሰዋል። ያ ካልገባህ ግን የሚሰራውን እጅ ታስራለህ፣ የመጣልህን ጉብኝት ትገፋለህ፣ የህይወትን ራስ ትገላለህ። ዛሬ ከሃይማኖት መንፈስ መፈታት ይሁንላችሁ። ዛሬ ማውጅላችሁ በመዝሙር 110 ቁጥር 2 ላይ ያለውን ቃል ነው። ሃሌሉያ። እንግዲህ እኔ እንደምታውቁት በመንፈስ ቅዱስ መነዳት ማገልገል በጣም ነው የምወደው። መዝሙሩም ሲመጣ ይምጣ፣ ትንቢቱም ሲመጣ ይምጣ፣ መንፈስ ቅዱስ በቤቱ ላይ እንደወደደው ያርገን። በደንብ አሜን በለኝ። እግዚአብሔር ጌታዬን ጠላቶችህን የእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህም መካከል ግዛ ይላል። ቁጥር 2 ላይ ያለውን ቃል ነው ማነበው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህም መካከል ግዛ። ይህን ክፍል ስለ ኢየሱስ ክርስቶስ የተነገረ በማቴዎስ 22 ላይ ጌታ ኢየሱስ ክርስቶስ ራሱ የሰው ልጅ የማን ልጅ ነው ብሎ ጠይቆ ፈሪሳውያንን መልስ ያሳጣበት አንድ በጣም አስደናቂ ክፍል ነው። እዚህ ክፍል ላይ ፈሪሳውያንን መልስ የሚያሳጣ አንድ ጥያቄ ጠየቃቸው። እናንተ ዳዊት ያለውን ነገር ላንሳ አለና ክርስቶስ የማን ልጅ ነው ብሎ ጠየቃቸው። የማን ልጅ ነው ብሎ ሲጠይቃቸው የመለሱለት መልስ በጣም የሚያውቁትን ጥቅስ የሸመደደ አይሁዳዊና ፈሪሳዊ ሁሉ የሚችለውን ነገር መለሱለት። እንዲህ ብለው መለሱለት፣ የዳዊት ልጅ ነዋ አሉት። ክርስቶስ የማን ልጅ ነው ሲል የዳዊት ልጅ ነዋ። Every Jewish people knows this verse። ለምን መዝሙረ ዳዊትን በቃላቸው ሸምድደው ያውቁታል። እንኳን እነሱ እኛም ቄስ ትምህርት ቤት እንኳን ስንማር ይሄንን ሸምድደን እናውቀዋለን መዝሙረ ዳዊትን። እና የማን ልጅ ነው ክርስቶስ ሲላቸው የዳዊት ልጅ ነዋ አሉት። አንድ ጥያቄ ልጠይቃችሁ አለ። የዳዊት ልጅ ከሆነ፣ ክርስቶስ የዳዊት ልጅ ከሆነ፣ ዳዊት የክርስቶስ አባት ከሆነ አለና ይሄንን ጥቅስ ጠቀሰና እንዲህ አላቸው። ታዲያ ዳዊት አባት ከሆነ፣ ክርስቶስ ልጁ ከሆነ እንዴት ታዲያ ዳዊት በመንፈስ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ብሎ በመንፈስ ሆኖ እንዴት ጌታ ያለው ልጁ እንዴት ጌታው ይሆናል አላቸው። ያን ሰዓት ላይ ጥቅስ ሸምዳጅ ሁሉ አንደበቱን ዘጋ። ክብር ለኢየሱስ ይሆን። አየኸው፣ የእግዚአብሔር ዓለም የጥቅስ ዓለም ሳይሆን የመገለጥ ዓለም ነው። መገለጡን ሳታውቀው ጥቅሱን ካወቅከው የመገለጡን ጌታ ሰቅለህ ትገለውና መዳንህን በሞት ታስወግደዋለህ። አደገኛው ነገር የሃይማኖት መንፈስ ጥቅስ ያውቃል፣ የጥቅስ መገለጥ መንፈስ የመንፈስ ዓለምን አብርሆት አይረዳም። ለዚህ ነው አብዛኛው የሃይማኖት ዓለም ፈራጅ ነው፣ ገዳይ ነው፣ በሰዎች ላይ እጁን የሚጠቁም ነው፣ የመጣለትን ጉብኝት በራሱ እጅ የሚገድል ነው። ኢየሱስን የገደለው ፖለቲካ ሳይሆን ሃይማኖት ጥቅስ የሸመደደ ሃይማኖት ነው ኢየሱስን የገደለው። ለዚህ ነው church ውስጥ መጥተህ visitation ህን፣ prophecy ህን፣ ትንቢታዊ ቅባትህን፣ ጉብኝትህን፣ የሚቀጥለው ዘመንህን ምዕራፍ በቀላሉ ጥቅስ አውቃለሁ ብለህ ልትገለው ትችላለህ። ነገር ግን የጥቅሱ መንፈስ መገለጡ ከገባህ ግን፣ አዎ የማ ልጅ ነው ክርስቶስ ሲባል የሕያው የእግዚአብሔር ልጅ ብለህ፣ አዎ የአባቴ መንፈስ ገለጠልህ አለው። ይሄ ሽምደዳ አይደለም፣ ይሄ መገለጥ ነው አለው። እኔ የምሰራበት በዚህ ላይ ቤተ ክርስቲያኔን እሰራለሁ አለ። አየህ፣ መገለጥ እግዚአብሔርን ያሰራዋል። መገለጥ የእግዚአብሔርን ዓለም ያንቀሳቅሰዋል። ያ ካልገባህ ግን የሚሰራውን እጅ ታስራለህ፣ የመጣልህን ጉብኝት ትገፋለህ፣ የህይወትን ራስ ትገላለህ። መጨረሻ ላይ በጠላት እጅ ላይ ለዘላለም ትወድቃለህ። እግዚአብሔር ከዚህ መንፈስ ያድንህ በሉና አንድ ሁለት ሰው ባርኩ፣ ባርኩ። እንደገና ባርኩት። እግዚአብሔር ለመገለጡ መንፈስ ይዳርግህ በሉት። ንገሩት እስኪ፣ ይዳርግህ ለመገለጡ መንፈስ በሉት። ለመኪና አደጋ ይዳርግህ ስትባል ያደግክ እሱ እንዳይመስልህ፣ ለበረከቱ ለመገለጡ ይዳርግህ በሉት እስኪ ንገሩት እንደገና። That's why church ውስጥ ብዙ ሰዎች ታያላችሁ ዛሬ ላይ። አንዳንዱ ሰው የመጣለትን መንፈስ ሳይቀመጥ ያለ ይሉኝታ ዘሎ አሜን ይላል። ተፈውሶ ይሄዳል። ተቀብቶ ይሄዳል። ተለውጦ ይሄዳል። ነገሩን አሰርቶ ይሄዳል። አንዳንዱ ሰው እስቲ ላስብበት ይላል። አባዬ ንፋስ በመጣበት ሰዓት ነው የሚያንቀሳቅሰው በለው አጠገብ ያለውን ሰው። ካለፈ በኋላ ጸጥ ረጭ ነው። ስለዚህ በመጣበት በዛን ሰዓት ላይ አንተ ካልተንቀሳቀስክ 38 ዓመት ሙሉ እንደቆየው ሰው እዛው ደርቀህ ትቀራለህ፣ እግዚአብሔር ካልራራልህ በስተቀር። እኔ ስወርድ ሳለሁ ሌላው ቀድሞኝ ይወርዳል የሚል መዝሙር እየዘመርክ፣ እኔ ስወርድ ሳለሁ ሰው የለኝም እያልክ በዛው ዓመታቶችህን church ውስጥ ያለ እግዚአብሔር መገለጥ ትቀጥላለህ። ዛሬ ከሃይማኖት መንፈስ መፈታት ይሁንላችሁ። መንፈሱ ካለፈ በኋላ ሰው የለኝም ብለህ ነገርህን ከሰው ጋር ታስተሳስራለህ። ነገርህን ቀደም ተቀደምኩ በሚል ሁሌ complainer፣ ሁልጊዜ complain የሚያደርግ ወይም ሁሌ አጉረምራሚ መንፈስ እንደያዝክ ትቀጥላለህ። Church ውስጥ አይታችኋል። ረጅም ዘመን ያለ ለውጥ የቆዩ ሰዎች ነቃፊዎች፣ አጉረምራሚዎች፣ ከሳሾች፣ ገዳዮች፣ ሐሜተኞች ናቸው የሚሆኑት። በመንፈሱ ያልፋቸዋል። ውሃው በተናወጠ ጊዜ እኔ ስወርድ ሳለሁ ሌላው ቀድሞኝ ይወርዳል ይላል። አባዬ ሲናወጥ ዘለህ ግባ፣ አሜን ብለህ ውሰደው። አንዳንድ የሃይማኖት አስተማሪዎች ምን ያዘልልሃል ሲሉ ገና በራለሁ በል። ከመንፈሱ ጋር ገና በራለሁ፣ ከቅባቱ ጋር ገና በራለሁ፣ ከጸጋው ጋር ገና እበራለሁ። አሜን ነው ወይ? ዝም ብለህ በምኞትህ አትብረር። ቅባቱ ሲመጣ ግን በረህ ውሰደው። አይለፍህ። ካለፈ በኋላ ሌላ ዓመት ነው የምትጠብቀው። እዚህ ቦታ ላይ ስንት ዓመት ኖርክ? 38፣ 10፣ 20 ስትል ነው የምትኖረው። ከዛ በኋላ ሌላው ሲባረክ fake ነው ትላለህ። ሌላው ሲፈወስ ሲያስመስል ነው ትላለህ። ሌላው ሲዘል እስኪበርድልህ ነው፣ እስክትረጋጋ ነው ትላለህ። ያው አባዬ አንተ ቀዝቅዘህ ሌላውን ለማብረድ የምትፈልግ መድኃኔ ዓለም በእሳቱ ይንካ። አሜን ነው። So እንደዚህ ይሄንን ክፍል ነው የጠቀሰው ኢየሱስ። ግን የሚገርማችሁ ታሪክ አንድ ነገር ስለ መሲሁ የተነገረው እዚህ ክፍል ላይ በጣም የሚያስደንቅ ቁጥር 2 ላይ የተጻፈ ቃል አለ። እግዚአብሔር ከጽዮን የኃይልን በትር ይልክልሃል፣ በጠላቶችህ መካከል ግዛ፣ ትገዛለህ። የት ሲባል በጠላቶች መካከል።
የተላከለትን ኃይል ያገኘ የሚደግፉትን እየፈለገ አይገዛም፣ የሚቃወሙትን በመግዛት ይቀጥላል። ዛሬ ልባርክህ፣ አንተ እጆችህን አንሳና ውሰደው። የሚጣሉ ሁሉ የሚገዙበት ቅባት ይሁንልህ። የሚጠሏችሁ ሁሉ የሚንበረከኩለት መንፈስና ኃይል ያገኛችሁ። እግዚአብሔር ከጽዮን ይላል። ሶስት መሰረታዊ ነገሮች ልንገራችሁ። አንደኛ፣ ያንተ ኃይል የሚወጣበት ማዕከል መታወቁ ከጽዮን ነው የሚለው። ከሰው አይደለም፣ ከገንዘብ አይደለም፣ ከቁስ አይደለም። በዓለም ላይ empowering yourself is ruling your surrounding የሚባል አይነት አስተሳሰብ አለ። ራስህን ባደረጀህ ቁጥር ዙሪያህን ትገዛለህ። ነገር ግን የምታደረጀው ሁልጊዜ ዙሪያህን ባለህ ነገር፣ በቁስ፣ በገንዘብ፣ በስልጣን፣ በዝና ነው። ምድር በእነዚህ የተከበበች ነች። በዛ ልክ ባለህ ልክ ትገዛለህ። ባለህ ልክ ትገናለህ። ባለህ ልክ ትሰለጥናለህ። ኪስህ፣ ገንዘብህ ሁሉ እሱ ነው የሚሰራው። አሁን በቅርብ ጊዜ ዶናልድ ትራምፕና የአሜሪካን አሁን ላይ ያሉት ፕሬዚደንትና ኤለን መስክ የተባለው አንድ ባለጸጋ፣ በዓለም ላይ number one billionaire የሚባሉት ሰዎች መጀመሪያ በምርጫ ሰዓት አንድ ላይ ቆመው ምርጫው ካለቀና ፕሬዚዳንቱ ወደ White House office ከተመለሱ በኋላ ሁለቱ መካከል የጥቅም ልዩነት መጣ። ይሄ በዓለም አንደኛ ሀብታም ነው፣ የሚቀራረበው የሌለ ቢሊየነር ነው ኤለን መስክ። ሰዎችን ወደ ህዋ የሚወስድበት መንኮራኩር የሚያከራይ ሰውዬ አስበኸዋል? በአንተና በእሱ መካከል እንኳን ያለውን ነገር በሚሳኤል ልዩነት አትደርስበትም። አንተ ራይድ ተከራይተህ የምትንቀሳቀስ ሰውዬ ራይድህን ያውም የምትከራየው ከዚህ መገናኛ ወይ ቱሉ ዲምቱ ነው። እሱ space ድረስ የሚሄድ መንኮራኩር ያከራያል፣ ህዋ ላይ የሚወጣ። ይሄ ሰውዬና ትራምፕ ተጣሉ። ሲጣሉ ትራምፕ ሸልመው ከዋይት ሃውስ አስወጡት። እሱ በሚቀጥለው ጊዜ ሀብት አለው፣ ከሳቸውም ሀብቱ ይበልጣል። በብዙ እጥፍ ነው የሚበልጣቸው ትራምፕን። እሳቸው በወንበር ሲበልጡት እሱ በፈረንካ ይበልጣቸዋል። ስለዚህ ወጣና ምን እንዳደረገ ታውቃላችሁ? በሚቀጥለው ጊዜ ሁለት ፓርቲ ብቻ እንዳለ በሚታሰብበት ዓለም ላይ እኔ የራሴን ፓርቲ አቋቁማለሁ አለ። ምን ስላለው? የ political science ተማሪ አይደለም አባቴ። ፈረንካ ያናግራል። በምድር ላይ ኃይል ድፍረት ይሰጣል። እሳቸውም ምንም አላሉ፣ አገር አሸባሪ አላሉትም። ጨልጄድ ያሉ ከፈለገ ድርጅታቸውን ህንፃዎቻቸውን ሁሉ ልግዛህ ብሎ ሊጽፍላቸው ይችላል። ቼክ የትራምፕን። ሰውየው አለው ፈረንካ፣ ፈረንካው ኃይሉ ነው። የሚገርማችሁ ታሪክ ግን እዚህ ቦታ ላይ የተጻፈውን ነገር ስታነብ ግን እንደዚህ ይላል። ባለህ ልክ፣ በኪስ ልክ በሚታወቀው በሰዎች በሚወዳደሩበት ጉዳይ ሳይሆን ሰዎች ከማያውቁት ምንጭ፣ ከየት? ከጽዮን። ዛሬ አንድ ሰው የሚበልጥበት ቅባት ከምንጩ ይለቀቅለት። የምትገዛበት በረከት አጃሃዲያ፣ የምትገዛበት ሞገስ፣ የምታልፍበት ኃይል በኢየሱስ ስም ከምንጩ ከጽዮን ይለቀቅ። አንድ ሰው እስቲ ከጽዮን በሉ ኃይል ይላክልኛል፣ ሁሌ በእርሱ እታመናለሁ፣ በእርሱም እገዛለሁ በሉ እስኪ። አሜን የሚል ሰው ለእግዚአብሔር ክብር ያምጣ። እግዚአብሔር ከጽዮን የኃይልን በትር ይልክልሃል። አንተም ይልና እነ ዶናልድ ትራምፕ የትም ዓለም ላይ ያሉም ቢሆን በፓርቲያቸው ተመርጠው በሚደግፏቸው ሰዎች፣ ከዛስ በመረጧቸው ደጋፊ ሰዎች ቁጥር ብዛት ወደ ቦታ ይመጣሉ፣ ቦታ ይይዛሉ። ገዢ የሚሆኑት በደጋፊዎች ቁጥር ብዛት ነው። ገዢ የሚሆኑት አለው ባሏቸው በፈረሙላቸው ሰዎች ቁጥር ብዛት ነው። በዓለም ላይ ይሄ principle ነው። ነገር ግን እዚህ ቦታ የተጻፈውን ቃል ስታነበው ድንቅ ይለኛል። እግዚአብሔር ከጽዮን ከሚታወቅ ዓለም አይደለም፣ የኔ ምንጭ ከማይታወቅ ዓለም ነው የሚል አንድ ጀግና ሰው ጮሆ ምንጬ ከሰማይ ነው ይበለኝ ባካችሁ። የኔ ኃይል ከላይ ነው ይበል። የኔ መግዣ በለው አጠገብ ላለው ሰው፣ የኔ ማሸነፊያ የደጋፊዎቼ ፊት አይደለም፣ የደጋፊዎቼ እጅ አይደለም። በእጅ የወጣ በእጅ ይወርዳል። ከጽዮን በሚሆን ኃይል የተለቀቀ ግን እርሱ በጠላቶቹ መካከል ሁሉ ይገዛል። ዓለም በ social media፣ በ power፣ በሁሉ አይነት ብልጫ፣ በሳይንስ ግነትና ብልጠት followers ለማብዛት በጣም ይሰራል። አይታችኋል። ዓለም ላይ ያለው ሁሉ ድምፅ follow me ነው። Follow me, follow me, follow my page, follow my tube, follow my stuff, follow, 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 follow me, like me። ይሄ ነው የዓለም ሁሉ ድምፅ። ለምን? ወደው እንዲከተሉ፣ እንዲደግፉ፣ ደጋግፈው የሆነ ቦታ ላይ እንዲያደርሱ። ልንገርህ፣ የደገፈ የሆነ ቀን እኮ ፊቱን ያዞራል። ያቆላመጠ ይሰድብሃል። በፊት ረጅሙ ስምሽን እንደምንም ሸንሽኖ ያቆላመጠሽ፣ ዱላ የሆነውን ረጅም ስም እጥፍጥፍ አርጎ፣ በመጽሐፍ ቅዱስ ውስጥ ያለ አንድ ስም አለ። ቴልጌልፌልሶር ምናምን የሚባል ሰውዬ፣ ጣቶቹም ስድስት ስድስት፣ የእግሩና የእጁ ጣቶች 12 12፣ 24 ናቸው። ስሙም ረጅም ነው እና ሰው ከወደደህ አቤት ውበት፣ አቤት ልዩነት ይልሃል። ከዲዛይን ውጭ የተሰራ ጣት አንጠልጥለህ ረጅሙ ስምህን አቆላምጦ ይጠራሃል። ዱላ የሆነውን ስምህን፣ መታጠፊያ የሌለውን ስምህን እጥፍጥፍ አድርጎ ያስገባበታል። ለቁልምጫ የሚመቸው እንደኔ አይነት ስም ነው፣ ካስዬ። ምን ነው ችግር አለ? እና ቴልጌልፌልሶርዬ ብላ ምናምን ብሎ እኮ ሊያቆላምጡት ማለት ነው ሰውዬ። ቴልጌልፌልሶርዬ፣ የኔ ቴልጌልፌልሶር። ስማኝ፣ ሲቃወምህስ አጭሩንም ስምህን፣ እንደኔ የሚመቸውን ስምህን ለማቆላመጥ አይመችም አይነት ነገር ስሜት ጥብቅ አድርጎ እየጠራው ካ ነጠላ ሰረዝ ሳ አራት ነጥብ ሁ እያለ እያስረዘመ ለማስረዘም ሲጣጣርና ሲላላጥ ታየዋለህ። ከላይ ከሆነ ምንጭህ ግን አቆላመጠህ አቆማመጠህ ትገዛለህ። አንድ ሰው ጮሆ እገዛለሁ ይበለኝ። I don't care። አቆላመጠኝ አቆማመጠኝ፣ የኔ ጉዳይ የተያዘው፣ የኔ ህይወት የተሳሰረው፣ የኔ ዘመንና ምዕራፍ የተገመደበት ገመድ ከሰው ዓለም ጋር አይደለም፣ ከምድር ጋር አይደለም፣ Follow ከሚያደርጉኝ ሰዎች ጋር አይደለም። አዎ፣ unfollow ም ከሚያደርጉኝ ጋር አይደለም። የኔ ዓለም የተያያዘው ስኬቴ ቢሆን፣ ድሌ ቢሆን፣ ባርኮቴ ቢሆን፣ ቅባቴ ቢሆን፣ የሚቀጥለው የህይወት ምዕራፌ ቢሆን፣ መንገዴና በሬ ቢሆን የተያያዘው ከሰማይ ጋር፣ የበረከቴ ምንጭ ከሰማይ፣ የድሌ ምንጭ ከሰማይ፣ የመቀጠሌ ሚስጥር ከሰማይ ከተላከልኝ ዓለም ጋራ ስለተያያዝኩኝ ተልእኮዬ ይሳካል የሚል አሜን ይበል። ወይኔ ወይኔ! ዛሬ ለጠላት ንገረው፣ ለከበበ ሁሉ፣ ፊቱን ላጠቆረ አውራለት፣ የኔ ነገር የተያያዘው ከሰማይ ነው የሚል። አንድ መዝሙር እኮ አለ አይደል?
ነገር የኔ ነገር የያዘልኝ ጌታ አለ።
ከሰማይ። የኔን ነገር የኔን ጉዳይ የያዘልኝ ጌታ አለ ከሰማይ። ማደሪያው ልግባና ላምልከው አንስቼ በገና፣ ማደሪያው ልግባና ላንግሰው አብዝቼ እልልታ።